السلام عليكم ورحمة الله وبركاته። الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ የዩቲዩባችን ተከታታዮች እንደምን አላችሁ? በነቢዩ ዓለይሂ ሰላቱ ወሰላም ላይ ሶለዋት ማውረድን በተመለከተ አጠር ያለች ቂሷን ይዤላችሁ መጥቻለሁ። በነቢዩ ዓለይሂ ሰላቱ ወሰላም ላይ ሶለዋት ማውረድ ወንጀልን ያስምራል። أنه كان في بني إسرائيل عبد مسرف على نفسه، فلما مات رموا به، فأوحى الله إلى نبيه موسى عليه السلام። በበኑ እስራኤል ጊዜ አንድ ሰው ነበረ። ይህም ሰው እጅግ ወንጀልን የሚሰራ፣ ታላላቅ ወንጀሎችን የሚሰራ ሰው ነበረና ነገር ግን ወንጀሉ ወደ ኩፍር የሚያደርስ አልነበረም። ከዛም በኋላ ይሄ ሰው ሞተ። የሞተ ጊዜ ሰዎች አውጥተው ጣሉት። አልቀበሩትም፣ አላጠቡትም፣ ሶላት አልተሰገደበትም ነበር። አውጥተው ነበር ዝም ብለው የጣሉት። ከዛም በኋላ በነቢዩላህ ሙሳ ዓለይሂ ሰላም ላይ ወሕይ ወረደ። አላሁ ተዓላ ወሕይን አወረደላቸው። ምን የሚለው ወሕይ? እንዲያጥቡትና እንዲታጠብና ሶላት እንዲሰገድበት ከዛም በኋላ እንዲቀበር የሚል ትእዛዛዊ ወሕይ ወረደላቸው። አላሁ ተዓላም فإني قد غفرت له፣ እኔም ምሬዋለሁ አላቸው ነቢዩላህ ሙሳ ዓለይሂ ሰላም። ነቢዩላህ ሙሳ ዓለይሂ ሰላም አላሁ ስብሓነሁ ወተዓላን እንዲህ ሲሉ ጠየቁ። يا رب وبم ذلك፣ ጌታዬ ሆይ ይሄ የሆነው እንዴት ነው? እንዴት ሊሆን ቻለ? እንዴት ልትምረው ቻልክ? ብለው ሲጠይቁ አላሁ ስብሓነሁ ወተዓላ፣ አላሁ ስብሓነሁ ወተዓላ እንደዚህ የሚል ወሕይ አላሁ ስብሓነሁ ወተዓላ ወረደላቸው። إنه فتح التوراة يوما፣ አንድ ቀን ተውራትን ከፈተ። ይህ ሰውዬ አንድ ቀን ተውራትን ከፈተ። ተውራት በነቢዩላህ ሙሳ ዓለይሂ ሰላም ላይ የወረደ ኪታብ ነው። ይህ ሰውዬም ተውራትን አንድ ጊዜ ከፈተ። فوجد فيها اسم محمد صلى الله عليه وسلم። በዚህም ጊዜ የነቢዩና ዓለይሂ ሰላቱ ወሰላምን ስም ተመለከተ ይህ ሰውዬ። فصلى عليه قد غفرت له بذلك። አላህ፣ ይህ ሰውዬም በነቢዩ ዓለይሂ ሰላቱ ወሰላም ላይ፣ በእኛ ነቢይ ዓለይሂ ሰላቱ ወሰላም ላይ ሶለዋትን አወረደ። በዚህም ነው ወንጀሉን የማርኩለት አላቸው። ሱብሓነላህ። በነቢዩ ዓለይሂ ሰላቱ ወሰላም ላይ ሶለዋትን ማውረድ እጅግ ትልቅ ጥቅም ነው ያለው። ወንጀልንም የሚያስምር ነው፣ ከቅጣት የሚያድን ነው እና በነቢዩ ዓለይሂ ሰላቱ ወሰላም ላይ ሶለዋት ማውረድ እናብዛ። ነቢዩም ዓለይሂ ሰላቱ ወሰላም በሐዲታቸው እንዳሉ من ذكرني فليصل علي፣ እኔን ያስታወሰኝ ሰው በእኔ ላይ ሶለዋትን ያወርድ ይላሉና ነቢዩን ዓለይሂ ሰላቱ ወሰላም የጠቀሰ ሰው በእሳቸው ላይ ሶለዋት አለማውረድ እንደ መሳሳት ነው የሚቆጠረው። ይዘን በነቢዩ ዓለይሂ ሰላቱ ወሰላም ላይ ሶለዋትን እናብዛ። ባረከላሁ ፊኩም። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።